ልጆቼን ያለ አባት ነው ያስቀራቸው። እንዴት ብዬ ልንገር? እኔ አላውቅም። እኔ ባታነሳብኝ ደስ ይለኛል።
ልብሱን እንኳን በትክክሉ አይለብስም። ቀዶ እንደ እብድ ነበር። በቃ እንደ ሰካራም ጠዋት ይጠጣል፣ ማታ ይጠጣል። ቤትም ሰላም የለም። መንገድ ላይ ሲሄድ ብቻውን እያወራ ነው። ብዙ ጊዜ ብቻ።
ባለቤቴም በቃ ያንን ሲያይና እንትን ሲል faint ወጣ። ማንን ሊያዝ ማንን እንትን ልበል? እኔም ግራ በመጋባት በቃ ማንን ከማን ላድርግ፣ ባለቤቴንም ለማንሳት ሞከርኩኝ። እዛም ጋር ሳይ መስፍን ተፈንክቷል። ዩኒቨርሲቲ ከገባ በኋላ ነው እንግዲህ አሁን ተበላሸ ባህሪ ወጣ ያለ ነገር የመጣው ዩኒቨርሲቲ ከገባ በኋላ ነው።
ማን ነበር የደወለው ስልኩን?
እኔ ስልኩን የደወለው ማን እንደሆነ ላውቀው አልቻልኩም። በወቅቱ መስፍን መሰለኝ የደወለው። መስፍን በሰመመን ነው ያኔ ማለት እኔ ቶሎም እንትን አላልኩም፣ ግን እየተንደርደረ ስልኩን አስቶን ሲል
በጣም ቤተሰቡን እንደጎዳ፣ ልባችሁን እንደሰበረው፣ በተለይ አንቺን በጣም እንደጎዳሽ ነው ስሰማ የነበረውና ምን ቢያደርግ ነው ይሄን ያክል? የነፍስ ማጥፋት፣ የንብረት ዘረፋ ጭምር ወንጀል ነው። ሌላ እዚህ ጋር ያገኘ ነው ማለት ነው። ተጨማሪ ስንት ነፍሶችን ያጠፋው ሰውዬ?
በ3 ቀን ነው የታሰረው። ለምን ምክንያት እንደሆነ አላውቅም። በሶስተኛው ቀን ወጣ። ዘበኛውም ያው ምስክር እንዲሰጥ ፈልገን ነበር። ምስክሩም ጠፋ። ምድረ በዳ ሆኗል። ምን እንደተፈጠረ ግራ በሚያጋባ ሁኔታ አላወኩም። እኔ ራሴ በጣም ነው ግራ የገባኝ። አንድ ቀን ሌሊት ተኝተን ከሌሊቱ 8 ሰዓት ስልክ ተደወለለት ለባለቤቴ። ሆኖ ሽጉጥ ይዞ ከቤት ይወጣል። ባለቤቴ ማለት ነው። አዎ፣ ለካ መስፍን እየጠበቀው ነው። አስቀድሞ መስፍን ይጠብቀዋል። እንዴ ራሱን በራሱ ፈንክቶ ነው ዘበኞችን ማባረው፣ ራሱን በራሱ ነው የፈነከተው።
ሆነ በኋላ ደግሞ እኛ እንደ እግር እሳት የሚያንገበግበን ፍትህ አለማግኘታችን፣ እስካሁን ምንም አይነት ፍትህ ልናገኝ አልቻልንም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እነሆ ፕሮግራሜን ጀምሬያለሁ። ዛሬ ለየት ያለ ጥቆማ ደርሶኛል። የመስፍን እህት ተገኝታለች። የመስፍን የስጋ እህቱን አግኝተናታል። ሰሞኑን እንግዲህ ያው እንደተመለከታችሁት ጋርዶች ሆነው የተገኙ ሰዎች እነዚህ ሰዎች አጎታቸው እንደነበረ ተናግረዋል። ከዛም ባሻገር እነሱን ባወጣጣንበት ጊዜ እያንዳንዳቸው ዘመዳቸውን ተናግረዋል። ከዛም ባሻገር ደግሞ የመስፍን እህት የት እንደምትኖር አድራሻውን ሰጥቶኛል። ምናልባት በጥርጣሬ እነሱም ማንም ስለማያውቃት ማንም እንደዚህ ብሎ ስለማያስብ እሷ ጋር ሊደበቅ ይችላል ብለውኛል። ስለዚህ ቀጥታ ሄጄ እዛ ያለውን ነገር የማጣራ ይሆናል። መጀመሪያ ግን ዞር ዞር ብዬ አካባቢው ላይ ያለውን ነገር የማጣራ፣ ስለ እህትየው እንዲሁም ደግሞ ስለ መስፍን የሚያውቁት ነገር ካለ እያንዳንዷን መረጃዎችን ሰብስቤ ከዛ በኋላ ገብቼ ለመፈለግ ለማናገር እሞክራለሁ። እንግዲህ ቤተሰቦች ያው የተመለከታችሁትን እንግዲህ ትላንትና የተመለከታችሁ ቪዲዮ አለ በዱካሾ ላይ። ምን ማለት እንዳለብኝ አላቅም። እኔ በአቋሜ ጸንቻለሁ። ምክንያቱም ዘላለም እንግዲህ ካላቆመን ይህንን case ብሎ በጣም ወጥሮ ይዞኛል። Even ተጣልተናል፣ ሊያናግረኝ አልፈለገም። ዘላለም እንግዲህ እንደተመለከታችሁት እያንዳንዷን ነገር በቃ እንድናቆምና ይህንን ፋይል እንድንዘጋው ፈልጓል። ምክንያቱም ያለበት ሁኔታ በጣም አሳሳቢ ደረጃ ላይ ደርሷል። ምክንያቱም ይህ ልጅ አእምሮ በትክክል እያሰበ አይደለም። በጣም የተጨናነቀው ሁኔታ ላይ ነው ያለው። እንዲሁም ደግሞ በጣም እንዲጨናነቅና ጫናን እያሳደሩበት ያሉትም ደግሞ የእድል እናት መታመማቸው፣ ሆስፒታል መግባታቸውም ነው። እንዲሁም ወንድምየውም ደግሞ በጣም በቃ በተደጋጋሚ ጊዜ እያስጨነቀው ነው የሚገኘው። በቃ ይሄንን ነገር አቁም እያለው እሱ ግን ብቻ ሳይሆን እኔ ጋርም ጭምር እየደወለ በቃ ከዚህ case ውጡ እያለ ነው። ነገር ግን እኔ የቆምኩለት ዓላማ አለ። እድልን ደግሞ እንደማግኘት በጣም ውስጤ እያመንኩት ነው ያለሁት። ምክንያቱም እንደደረስኩበት ነው የሚሰማኝ። መስፍንን እንደማገኘው በቅርቡ እንደሚይዘው even ዛሬ ሊይዘው እችላለሁ። አሁን እንደተባለው ከሆነ እንደተሰጠኝ መረጃ ከሆነ ማንም ስለማያውቃት እህቱን ብዙ ሰው ስለማያውቃት እዛ መደበቂያ ሊያደርግ ይችላል ስለተባልኩኝ ዛሬ ራሱ ላገኘው እችላለሁ። ስለዚህ በርከት ብለን ተሰብስበን ነው የምንሄደው። እዛ የሚፈጠረው ነገር እዛ ያለው ነገር ስለማይታወቅ ራሳችንንም ለመጠበቅ ስንል ተደራጅተን ነው በአግባቡ የምንሄደው። የህግ አካላቶችም ይመጣሉ፣ አብረውን ነው የሚሆኑት። ምክንያቱም እዛው ካለ እንዲያዝልን ማለት ነው። እንግዲህ ምን ማለት እንዳለብኝ አላውቅም። ውስጤ ጥሩ አይደለም። የዘላለም ጉዳይ እያስጨነቀኝ ነው። እኔ ጤናውም እያሳሰበኝ ነው ያለው። Case ኡን ማቆም ብቻ ሳይሆን ጤናው ራሱ እያሳሰበኝ ነው ያለው።
ለማንኛውም እስኪ ለሁሉም ነገር እግዚአብሔር እርዳን። አብራችሁ እንድትቆዩ እየጋበዝኳችሁ፣ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ከጎኔ እንድትሆኑ፣ እንዲሁም ሀሳብ አስተያየታችሁን እስኪ ምን ማድረግ አለብኝ፣ በተለይ በዚህ ጉዳይ ላይ ምን ማድረግ አለብኝ፣ በዘላለም በወሰነው ውሳኔ ላይ እኔ ትንሽ ግራ ስለገባኝ ስለጨነቀኝም እስኪ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም ደግሞ ይህን ቪዲዮ ብዙ ቦታ እንዲዳረስና ብዙ ሰው እንዲማርበት like እና share አይረሳ። በያላችሁበት መልካም ጊዜ ይሁንላችሁ። አብራችሁኝ ሁኑ። እንሂድ። እንግዲህ ውድ ቤተሰቦች ከቤት ውስጥ አግኝቻለሁ። ቤተሰቡም ፈቃደኛ ሆኖልኝ እንግዲህ ለ interview ያው ካሜራዬን ምናምን አሰናድቼ ከፊት ለፊታቸው እገኛለሁ። እስኪ ከነሱ ደግሞ የምናገኘው ነገር ምንድን ነው የሚለውን አብረን የምናየው እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። እንደምተባለውም የእውነት እዚህ ይኖራለሁ እዚህ እናገኘዋለሁ የሚለውን ነገር እንግዲህ I hope ማለት አላቅም ልናገኘው እንችላለን ብዬ እያሰብኩ ነው ያሉት እና ለማንኛውም እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። ከእነሱ ምን እናገኛለን፣ ምን አይነት ምላሽ ይኖራል የሚለውን ነገር አብረን የምናየው ይሆናል ማለት ነው። በድጋሜ ያው ፈቃደኛ ስለሆናችሁልኝ ከልብ አድርጌ አመሰግናለሁ ሁላችሁንም። እስኪ እንተዋወቅ። ማን ልበል እናቴ?
ወይዘሮ ራሄል እባላለሁ።
እሺ ማን ልበል አንቺ? እሺ ቅድስት።
ብስራት።
እሺ ያው እንግዲህ እንደነገርኳችሁ ለአንዳንድ ጥያቄዎች ፈልጌያችሁ ነው የመጣሁት እና ያው ዞሮ ዞሮ የሚያገናኘው ከወንድምሽ ጋር ነው። እኔ ጥቆማ ደርሶኝ ነው የመጣሁት። እዚህ ቤት ስመጣ ወንድምሽ እዚህ እንደሚገኝ አንቺ ቤት እንደሚኖር ነው የተነገረኝ እና ከዛ በፊት ግን የእውነት እህቱ ነሽ ወይ? የመስፍን እህት ነሽ ወይ አንቺ? እስኪ ይሄን ነገር አረጋግጭልኝ።
አዎ እህቱ ነኝ እኔ የመስፍን እህቱ ነኝ፣ ታላቅ እህቱ ነኝ።
Okay፣ ማለት በእናትም በአባትም እህትና ወንድም ናችሁ?
አይ በእናትና በአባት ሳይሆን በአባት ነው እንገናኘው።
Okay፣ በአባት ነው የምትገናኙት? እንደው ስለ አባታችሁ አንዳንድ ነገሮች ብትነግሪኝ፣ ምክንያቱም አሁን መስፍን እያደረገ ያለው ነገር በጣም ግራ የሚያጋባና ውስብስብ የሆነ ነገር ነው እና እስኪ እንዴት ነበር አባታችሁ ከተለያየ ሰው እንዴት ሊወልዳችሁ ቻለ? ሌሎች ልጆች አሏችሁ ወይ? ሌላ እህትና ወንድሞች አሏችሁ ወይ? ከሌላ ቦታ የተወለዱ?
አዎ አባታችን እንግዲህ የተለያዩ ልጆች ይኖራታል ብዬ እገምታለሁ። አሉትም ደግሞ እንግዲህ ድሮ ባላባቶች እንግዲህ ያው አስተዳደጋቸውም ስለሚል ብዙም ባለሀብትም በቃ ጠጅ ጠጥቶ ጥሬ ቆርጦ ምንም ብሎ የሚያድግ ስለሆኑ ከዛ ከብዙ ወልዷል አባታችን።
ስለዚህ ብዙ ልጆች አሉት እና ያው እነዚህን ሁላ ልጆች ሲወለዱ በትዳር ሴቶቹን እያገባ ነው ወይስ ደግሞ በአጋጣሚ እየተፈጠረ ያለ ነገር ነው ወይስ እንዴት ነው? እስኪ።
እንግዲህ የኛ አባት ያው በብዛት ወደ ክፍለ ሀገሩም ወደ ሌላም ቦታ ስለሚሄድ የተለያየ ቦታ ሆኖ የወለዳቸው ልጆችም አሉ። ያው በትዳር ላይም ቢሆን እንግዲህ በስነ ስርዓቱ እንትን ያላቸው ሁለት ሶስት ቢኖረው ነው ብዬ።
Okay፣ ሁለት ሶስት ትዳር መስርቶ ያውቃል።
አዎ፣ መስርቶ ያውቃል። እሱን
እሺ ያው መስፍንን በደንብ ታውቁታላችሁ ብዬ ተስፋ አደርጋለሁ ሁለታችሁ።
ሲመጣ አልፎ አልፎ ስለሚመጣ እናውቀዋለን። ያው ብዙም ጸባዩን ባህሪውን ባናውቀውም ሲመጣ ወጣ ገባ ስለሚል እናውቀዋለን። የተወሰነ ጊዜም ተቀምጧል ከእኛ ጋር።
አሁን ነው ወይስ በፊት?
በፊት። የዛኔ ልጆች ነበርን እኛ፣ ያው ብዙ የምናስታውሰው ነገር ባይኖር።
እስኪ ስለ አባትሽ ልመለስና እንደው ያው የሆነ ሰዓት ላይ መስፍን የፈጠራቸው ችግሮች ነበሩ፣ ማለት ሌላ ቦታ ውርስ የመጠየቅ ምናምን ነገር ነበርና መስፍን እዚህ ባለ ሰዓት ዘመዶቹን በአባቱ በኩል ያሉትን እህት ወንድሞችን ይፈልግ ነበር፣ ያገኛቸው ነበር እንዴ?
አዎ ይፈልጋቸዋል፣ ያገኛቸዋል። ግን ብዙም አቅራቦት ያለው ያው ነገር የለም። ግን ይፈልጋቸዋል ወንድምና እህቶቹን። ያው ይሰማ ስለነበረ ከአባታችን ማለት ነው። እንደዚህ ቦታ ልጅ አለኝ፣ እንደዚህ ቦታ ያው ያወራል። ስለሚያወራ በዛ ሰዓት ግን እሱ ይፈልጋቸው ነበረ።
ያው የመስፍን አባት ከሌላ ቦታ ልጆች ካሉት ያ ማለት የእናንተም እህት ወንድሞች ናቸው ማለት ነው። አንቺ ምን አይነት ቀረቤታ አለሽ ከእነዚህ ሰዎች ጋር? ከአባትሽ ልጆች ጋር ግንኙነት አለሽ ወይ?
ከአባቴ ልጆች ጋር እንኳን ብዙም ግንኙነት የለኝም።
ምክንያት አለሽ ለዚህ?
አይ ምክንያት የለኝም። ግን ማለት ያው ጊዜም አይኖርም። ያው እንግዲህ እኔም ባለትዳር ነኝ። ልጆች ማሳደግ አለ፣ ቤት መጠበቅ፣ ማስተካከሉ ብዙ ነገር አለ ብቻ በሴት ላይ እና ብዙም ጊዜ የምፈለጉም እንትን ጊዜም የለኝ ባጭሩ።
ስለዚህ ያው ጊዜ ስለሌለሽ ዘመዶችሽን ወይ ደግሞ እህት ወንድሞችሽን ፈልገሻቸው አታውቂም ማለት ነው። አባትሽ እንደው እስኪ ምን አይነት ሰው ነበር? ምንድን ነበር የሚሰራው? መተዳደሪያው ምን ነበረ?
የእኔ አባት የቡና ንግድ ነበረ። የቡና እርሻ አለው። ቡና ንግድ ላይ ነው የተሰማራው። በብዛት ቡና ነው የሚነግደው።
ስለዚህ ያው እኛ እንግዲህ አንዳንድ ፍንጮች ከምንሰማቸው መረጃዎች አንጻር ያለው ነገር ወደ እውነታ እየወሰድንም ያለ ይመስለኛል። ያው አልደመድምም፣ ትክክል ነው ወይ ደግሞ እውነት ነው ብዬ ልደመድም አልችልም። እርግጠኛም ልንሆን አንችልም። ያው ነገሮች እውነት እየመሰሉ እየሄዱ ነው። ስለዚህ ይሄን ነገር more ይበልጥ ማጣራት ስላለብን እስኪ መስፍን እዚህ በነበረ ሰዓት ምንድን ነበር የሚሰራው? ምን አይነት ሰው ነበረ? ምን አይነት ባህሪ ነበረው? አብራችሁ በነበራችሁበት ሰዓት?
አብረን በነበርንበት ሰዓት መስፍን እንግዲህ በፊት በማውቀው፣ አብረን እየኖርን እያለ በማውቀው ሰዓት ከልጅነት ጀምሮ የነበረው ጎበዝ ተማሪ፣ ታታሪ፣ ለስራ በጣም ጥሩ ልጅ ነው።
ከልጅነት ጀምሮ።
እጅግ በጣም ከሚባለው በላይ። እንግዲህ አሁን ባለበት ሰዓት ይሄ ነው የምለው ነገር የለም። እኔ ግን በማውቀው አብሬ በነበርኩበት ሰዓት ጥሩ ልጅ፣ በደረጃ አንደኛ ነው። በትምህርቱ በደረጃ አንደኛ ነው የሚወጣው። መሰረታዊ ህይወትም ማለት ከጓደኞቹም ባለው አግባብነት በጣም በጣም ጎበዝ።
Okay፣ ማለት የሆነ ሰዓት ላይ ችግር ፈጥሮ እንደነበረ ምናምን በጣም ብዙ መረጃዎችን ሰማሁ። መረጃዎችን ሰበስብ ከአንቺ ጋር በነበረበት ሰዓት፣ ካደጋችሁ በኋላም even አንቺ ላይ ራሱ ችግር ፈጥሮ እንደነበረ ሁላ ተነግሮኛል። እና ስለ እያጣራው በነበረ ሰዓት እህቱ እንደሆንሽ በተነገረኝ ሰዓት እና ምን ነበረ እስኪ አንቺ ላይ የተፈጠረው? ከአንቺ ጋርስ ምንድን ነው አንቺን ችግር ውስጥ ሊከትሽ የቻለው? ምንድን ነው የሆነው?
ያው እንደነገርኩህ አብረን አላደግንም ከመስፍን ጋር፣ ግን ያው የደረጃ ተማሪ እንደሆነ እህቶቹ እንደሚነግሩኝ ማለት ነው። ዩኒቨርሲቲ ከገባ በኋላ ነው እንግዲህ አሁን ተበላሸ ባህሪ ወጣ ያለ ነገር የመጣው ዩኒቨርሲቲ ከገባ በኋላ ነው።
ማለት ምን አይነት ባህሪ ምንድን ነው የሆነው ዩኒቨርሲቲ ከገባ በኋላ?
ዩኒቨርሲቲ ከገባ በኋላ እንግዲህ የተለያዩ ሱሶችና በቃ የተለያየ ነገር እንደጀመረ እኔ እህቶቹ ይነግሩኛል። እንደነገርኩ እንግዲህ መስፍን ጥሩ ባህሪ የነበረው ልጅ ነው። ዩኒቨርሲቲ ጨርሶ ከመጣ በኋላ በቃ የማያቸው ስራዎቹም ምንም ደስ የሚል ነገር አልነበረም። እነሱ በሚነግሩኝ አንፃር ቤትም ሄጄ ለመምከር በጣም ሞክሬያለሁኝ፣ መክሬዋለሁም። ማለት ትልቅ ደረጃ የሚደርስ ልጅ ነበረ። ማለት አሁን ባለበት ሰዓት ሰርቶ ትልቅ ደረጃ የሚደርስ ልጅ ነበርና እንዴት ብዬ ልንገርህ፣ እኔ እንጃ፣ እኔ መስፍን እዚህ እንደዚህ ይሆናል፣ ይሄን ያህል እንዲህ ተበላሽቶ እዚህ ደረጃ ይደርሳል ብዬ የምገምተው ነገር የለም። ስለ እውነት ነው የምልህ። ግን አሁን በማያቸው በሚያደርጋቸው ነገሮች ሄጃለሁ። ቤት እንደነገርኩ ቤት ሄጄ በጣም ከነበረው እንዲመለስ ጥረት አድርጌያለሁኝ። ግን እኔ ስለ መስፍን ማውራት በጣም ይከብደኛል።
እስኪ እሺ አንቺስ ራስሽን እስኪ አስታውቂ። ማን ልበል? አንቺ ማለት ከመስፍን ጋር ምንድን ነው የሚያገናኝሽ?
እኔ የመስፍን እህት ነኝ።
Okay፣ አንቺም እህቱ ነሽ። እስኪ ስለ መስፍን የምታውቂውን ነገር፣ በፊት የነበረውን እያንዳንዷን ሁኔታ አንቺን ብታስረጅኝ፣ በአንቺ በኩል ያለውን ደግሞ።
መስፍን በጣም ጥሩ ልጅና ለየት ያለ ልጅ ነበረ። ቤተሰብ የሚወደው፣ እሱም ቤተሰብ የሚወድ በጣም ምርጥ ወንድማችን ነበረ። ሳናስበው በምን ምክንያት እንደሆነ ሳናቅ ሁሉ ነገር ብልሽት አለ።
ማለት ብልሽት ሽት አለ። እስቲ ምን ተፈጠረ?
በቃ እኛም ማናውቀው ሱስ ውስጥ ገባ። ከዛ ለማስወጣት ብዙ ጣርን፣ ሞከርን። በጣም ሁሉም ሰው ደከመ፣ ግን አልተቻለም።
Okay፣ በሱስ ተጠመደ።
በሱስ ተጠመደ፣ የማይሆን ነገር ውስጥ ገባ። እህታችን ላይም የማይሆን ጠባሳ ጥሎባታል። ያው እሷ እንደነገረች ቤተሰቦቿን በጣም ሰፊ ነው። አባታችን ብዙ ልጆች አሉት። ሁላችንም በብዛት በአባት ነው የምንገናኘው። ግን ብዙ ልጆቹን ብዙም እንደ መስፍን ቀርቦ አያስተዋውቀንም። እሱን ነበር እየዞረ የሚያስተዋውቀው። ለአባታችን ብርቅና ልዩ ልጅ ነበረ። ጎበዝ ተማሪም ስለነበረ በቃ smart የሆነ ልጅ ነበረ። ግን በቃ እንጃ እንዴት ሆኖ ጭራቅ እንደሆነ አናውቅም። ድንገት ሳናስበው በቃ ጭራቅ ሆነብን። ቤተሰባችንን ምስቅልቅል አወጣ።
ምንድን ይህን ያክል ምን ቢያደርግ ነው እንደዚህ ቤተሰቡ ላይ ይህን ያክል ጥላን ሊያጠላባችሁ የቻለው? በጣም ቤተሰቡን እንደጎዳ፣ ልባችሁን እንደሰበረው፣ በተለይ አንቺን በጣም እንደጎዳሽ ነው ስሰማ የነበረውና ምን ቢያደርግ ነው ይሄን ያክል?
ባታነሳብኝ ደስ ይለኛል። የእሱን ጉዳይ አታንሳብኝ። በጣም ጠባሳ ነው ጥሎብኝ ያለፈው። እንዴት ብዬ ልንገርህ?
እሺ ባታስጨንቅት አይሻልም? እያለቀሰች
ይቅርታ
ቁስሏን ነካባት።
ተረጋጊና እስኪ ማለት ያው ጉዳዩ ማወቅ ስለፈለግኩ ነው። ምንድን ነው ያደረገው? ምንድን ነው የተፈጠረው? ይህን ያክል አንቺን ሊጎዳሽ የቻለው ነገር ምንድን ነው?
እኔ እንጃ፣ እኔ እንጃ። እኔ ስለሱ ታነሳብኝ በቃ እኔ ጎዳኝ። እኔ መስፍኔ እንዲያደርገኛል ብዬ እኔ ገምቼም አላውቅም። እንዴት ብዬ ልንገርህ? እኔ አላውቅም፣ እኔ አላውቅም። ልጆቼን ያላውቅም ታስቀራቸው።
ኧረ በቃ አታልቅሽ እማዬ።
ልጆቼን ያለ አባት ነው ያስቀራቸው። እንዴት ብዬ ልንገርህ? እኔ አላውቅም። እኔ ባታነሳብኝ ደስ ይለኛል ስለ ልጄ።
በቃ ብዙ ባታስጨንቃት ጥሩ ነው። ስለዚህ
እስኪ እናቴ እባክሽን ተረጋጊና መጀመሪያ ራስሽን አረጋጊ እባክሽን።
በቃ እህቴ
አታልቅሽ እማዬ።
እንደዛ የምንሳሳለትና እንደ ዓይን ብሌናችን የምንወደው ወንድማችን ለጉዳታችን ምክንያት ይሆናል ብዬ አንድ ቀን አስቤ አላውቅም ነበር። ግን ምን ያደርጋል፣
ልጆቼን ያለ አባት አስቀራቸው። ልጆቼን ያለ አባት ያስቀረው።
በጣም ይቅርታ፣ እውነት እንደዚህ አይነት ሀዘን ቀሰቅስባችኋለሁ ብዬ አላሰብኩም ነበረ። እኔ ራሱ አሁን ያው ስሜታችሁን እያየሁት ውስጤ በጣም እየተረበሸ ነው እና ይቅርታና ያው ጉዳዩን ማወቅ ስላለብኝ ያው አውቃለሁ በጣም ሊጎዳችሁ ይችላል ስለ ጉዳዩ ማውራት፣ ግን ምን እንደተፈጠረ ምን እንዳደረገ ብታሳውቁኝ።
እንግዲህ መስፍኔ እንግዲህ እዚህ የመጣው እዛም ብዙ በነበረበት አካባቢ ማለት ነው ስራም ስለሚፈልግ ባለቤት የሚያው ደህና ደረጃ ደህና ስራ ስላለው እሱም ስራ እንዲገባና መጥቶ እንዲሰራ ነው የመጣው መስፍን የነበረው እዚህ። በእርግጥ ባለቤቴ ነው እንጂ እኔ እሱ እዚህ መጥቶ ስራ እንዲሰራ ፈቃደኛ አልነበርኩኝም። ግን ባለቤቴ ነው እንዲሰራ ያደረገው።
ለምን ነበር ፈቃደኛ ያልሆንሽው?
መስፍኔ ማለት የድሮ መስፍን አይደለም፣ በጣም ተበላሽቷል። እንዴት ብዬ ቅድም ነግሬሃለሁ። ብቻ እኔ ስለ መስፍንም ሆነ ስለ ባለቤቴ ሳስብ እጅግ በጣም ውስጤ ተነክቷል። በጣም ተጎድቻለሁኝ።
እሺ።
ልጆቼንም ያለባት ነው ያስቀረው። እኔ ከባለቤቴ በጣም እንዳይመጣ በጣም ጥረት አድርጌ ነበረ፣ እንዳይመጣ ማለት ነው። ግን መቶም ከመጣም በኋላ እሺ ተቀበል ነው። ግን ስራ እሱ ጋር ከአብሮ ሰርቶ እንትን እንዲል አልፈለግኩኝም። እኔ መስፍን ከባለቤቴ ጋር እንዲሰራ አልፈለግኩም። በአጠቃላይ መምጣቱን መጣ።
አዎ በጣም ይጨቃጨቁና ይከራከሩ ነበረ በዚህ ጉዳይ። እሷ ያው ቢመጣም እኛ ጋር የተወሰነ ጊዜ ተቀምጦ እንዲመለስ እንጂ ከአብሮ ስራ እንዲሰራ አልፈለገችም ነበር። ለምን ባህሪው በጣም ተቀይሯል፣ ተበላሽቷል። ጥሩም በቃ እሷ ያሰበችው ሌላ ነው፣ እሱ ያደረገው ሌላ ነው። እሷ በሱሱ ምክንያት ስራውን ያበላሻል እንጂ ጨክኖ እንደዚህ ያደርጋል ብላ አላሰበችም ነበር።
ማለት ቆይ ምንድን ነው ያደረገው ይህን ያክል ሊጎዳችሁ የቻለው ምን ተፈጥሮ ነው? ቆይ
ያው እንደነገርኩ እኔ መስፍን መቶ መምጣቱን ባልጠላውም ስራው እንዲጀምር ግን አልፈለኩም። ያው ባለቤቴ ብዙ ድርጅቶች አሉ፣ ከብዙ ባለሀብት ጋር ነው ስራው፣ ግንኙነቱ ነጋዴ ነው። ግን ያው አንደኛው ድርጅት ውስጥ እንዲገባ ነበር ያለው። እኔ ፈቃደኛ አልነበርኩም፣ ግን እሱ እኔን አሸነፈኝ፣ ያው በንግግር ማለት ነው። አንተ ስለ ወንድምህ ብዙም ያለውን ነገር ግልጽ አድርገህ አትናገርም። ያው እንግዲህ ከብዙ እንትን በኋላ እሺ ይሁን ብዬ ስራውን አንዱ ድርጅት አስገባ። እንግዲህ እዛ እየሰራ ባለ ሰዓት ነው እንግዲህ
ልክ ድርጅቱ ስራ ሲጀምር ሁላችንም ደስተኞች ነበርን።
ለምን እኔ እንደ አባት ነው የማየው ብያለሁ። አባቴ ነው በቃ በዛ ድረስ ሲሰራ
እኛ መስፍንን እንደ አባት የምታየው ወይስ ባለቤት?
ባለቤቱ እንደ አባት ስለነበር የማየው ብዙ ጊዜ ድርጅቱ ስለሚያሳልፍ ከኛ ጋር ጊዜ አልነበረውም። ልክ መስፍኔ መጥቶ እዛ ድርጅት ከገባ በኋላ ግን እኛ በደንብ ማግኘት ስለቻለን በቃ ሁላችንም ደስተኞች ነበር። ደስታችን ግን እንዲቀጥል አልሆነም።
Okay፣ ማለት ያው በስራው busy ስለነበረ ብዙ ጊዜ ከእናንተ ጋር ጊዜ አያሳልፍም ነበር ባለቤትሽ።
በስራው በጣም busy ነው።
ከዛ መስፍን ከመጣ በኋላ ያው
የሚያስተዳድረው በጣም busy ነው።
መስፍን ከዛ ድርጅት ከገባ በኋላ ከእናንተ ጋር ጊዜ ማሳለፍን ጀመረ።
አዎ። ከዛ ወዲህ በጣም ደስተኛ ነበር፣ ደስ ብሎን ነበር። እሱ መጥቶ ያው የሆነ ሰዓት ላይ እዛ ስራ ከጀመረ በኋላ ከተወሰነ ጊዜ በኋላ ነው ነገሮች የተቀያየሩት።
ምን ነበር የሆኑት ነገሮች? ምንድን ነው የቀየራቸው?
አንድ ቀን ሌሊት ተኝተን ከሌሊቱ 8 ሰዓት ስልክ ተደወለለት ለባለቤቴ። እኔ በሰመመን ሆኜ ነበር የምሰማው፣ እንቅልፍ ውስጥ ነበርኩኝ። እና ባለቤቴ ተንደርድሮ ተነስቶ ስልክ አነሳ። ሲያነሳ የተደወለለት ከድርጅቱ ነው። በዛ ሰዓት ሰው ምን ይፈጠራል ብሎ ምን ያስባል? ማን ያስባል? ምን ተፈጠረ ተብሎ። በዛ ሰዓት በቃ ባለቤቴ የሚያደርገውን የሚጨብጠው የሚይዘውን ያጣው ምንድን ነው ብዬ ብለውም ሊነግረኝም አልፈለገ። ስቶ ወጣ። ለካ ድርጅቱን ተዘርፏል።
ቆይ እንዴት ማለት ማን ነበር የደወለው ስልኩን?
እኔ ስልኩን የደወለው ማን እንደሆነ ላውቀው አልቻልኩም። በወቅቱ መስፍን መሰለኝ የደወለው።
እሺ።
መስፍን በሰመመን ነው ያኔ ማለት እኔ ቶሎም እንትን አላልኩም፣ ግን እየተንደርደረ ስልኩን አንስቶ እንትን ሲል hello hello እያለ መስፍን ሲል ሰምቻለሁኝ። የዚህን ሰዓት ነው እኔም ባንኜ የተነሳሁት። ከዛ በኋላ ባለቤቴም እየተንደረደረ ሮጦ ወጣ ሄደ። ለካ ድርጅቱ ተዘርፎ ነው።
አብራችሁ አልሄዳችሁም ነበር በሰዓቱ?
ተከትየው በቃ እስከ ፒጃማዬ ነው ተከትየው። እሱ ሲወጣ ሮጦ ሲወጣ እኔም ተከትየው ነው አብሬው የሄድኩትኝ። በዛ ሰዓት እዛ በማይ ጊዜ መስፍኔም ተመቷል፣ ዘበኞቹም የሉም። በቃ ምድረ በዳ ሆኗል። ምን እንደተፈጠረ ግራ በሚያጋባ ሁኔታ አላወቅኩም። እኔ ራሴ በጣም ነው ግራ የገባኝ። አንደኛ ነገር ከእንቅልፌ ላይ የተነሳው፣ ሁለተኛ ነገር ምን ተፈጠረ ልበል። እዛ ስገባ ግርግር ነው ያለው። የሚገርም ነገር ደግሞ እኮ እቃ ካስገባ 3 ቀን አልሞላውም። ውድ የሚባሉ እቃዎችን ያስገባው፣ በጣም ውድ የሚባሉ እቃዎች ካስገባቸው ራሱ 3 ቀን እንጃ at least 2 ቀን እኔ I don't know 3 ቀንም አይሆንም ብቻ እኔ እንጃ አላወቅኩኝም። ባለቤቴም በቃ ያንን ሲያይና እንትን ሲል faint ወጣ። ማንን ሊያዝ ማንን እንትን ልበል። እኔም ግራ በመጋባት በቃ ማንን ከማን ላድርግ፣ ባለቤቴንም ለማንሳት ሞከርኩኝ። እዛም ጋር ሳይ መስፍን ተፈንክቷል። ብቻ እኔ ብቻ ግራ የሚያጋባ።
ቆይ ምን ነበር የተፈጠረው? ማለት ማን ነበር ይሄን ነገር ያደረገው? ዘበኞቹ ሴት ሄደው ነው?
በሰዓቱ የሚገርም ነገር እዛ አካባቢ ዘበኛ የሚባል ነገር የለም። አንድ ዘበኛ የለም። ዘበኞቹ ራሱ የት እንደገቡ አላወኩም። አንድ ዘበኛ አንድ።
እሺ ከዛ ምንድን ነው የተፈጠረው? መስፍን እንዴት በቦታው ሊገኝ ቻለ? ማለት ማን ነበር የፈነከተው ታዲያ እሱን?
እኔ መስፍንን ማን እንደፈነከተው ላውቅ አልቻልኩኝም። በወቅቱ መፈንከቱን ነው እንጂ ያየሁትኝ በሰዓቱ ማን እንደፈነከተው አላወቅኩኝም።
ማለት
ግን እሱን በመያዝ
የተናገረው ነገር የለም መቼም። ከተፈነከተ እሱ ሲዘረፍ በቦታው ላይ ነበረ ማለት ነው አይደለ? እና ማን እንደተፈነከተው ማን እንደመታው አያውቅም፣ አልተናገረም።
ጉዳዩ አንተ እንደምታስበው አይደለም። ነገሮቹ እየገቡን እየመጡት እየቆየ በሄደ ሰዓት ነው። በሰዓቱ መስፍን ብንጠይቀውም የሚናገረው ነገር አልነበረም። እኛም ድንጋጤ ላይ ስለ ነው ብለን ብዙም ልናስጨንቀው አልፈለግንም ነበር። ግን ከጊዜ በኋላ ነገሮች እየተቀየሩ እየተቀየሩ መጡ።
ማለት ቆይ ምንድን ነበር እውነታው? ያስደነገጣችሁ በኋላ ነገር ከጊዜያት በኋላ ያወቃችሁት ነገር ምን ነበር የሆነው?
ከጊዜ በኋላ ያወቅነው እኛም ያው ፖሊስ ጋር ሄደን ለፖሊስ አመለከትን። ክትትልም ታዘዘ። ክትትሎች የሚከታተሉ ነበረ ወቅቱ።
ከዛም ባለቤቴም በጣም በጣም ነበር የተናደደው። ለምን ብትል በጣም ውድ እቃዎች ነው ያስገባው፣ በጣም ከሚገባው በላይ። ግን ክትትል በራሱ መንገድ ማድረግ ጀመረ። ፖሊሶቹን ጋር ሄድን፣ አመለከትን። ፖሊሶቹን መከታተል ጀመሩ። እሱም ደግሞ በራሱ መንገድ መከታተል ጀመረ። ነገሩ ግን ያው እንደታሰበ አይደለም። ያው
ምንድን ነው ነገሩ? ምንድን ነው?
የሚገርም ነገር ባለቤቴ መንገድ ላይ እየሄደ እያለ ዘበኛውን፣ አንደኛው የጠፋውን ዘበኛ ያገኘዋል። አሁን በሚያገኘው ሰዓት እሱ እንደውም እያየው ሊደበቅ ፈልጎ ነበር፣ ዘበኛው ማለት ነው። ባለቤቴ በመሮጥ ሄዶ ያዘውና ቀስ ብሎ በማረጋጋት ማለት ነው ጠየቀው። በሚጠይቀው ሰዓት ግን ያው እንዴት ብዬ ልንገርህ፣ ያው መስፍን አስፈራርቶት እንዲጠፋን ነው ያደረገው። ወንድሜ ማለት ነው። ወንድሜ።
መስፍን ነው ዘበኛውን እንዲጠፋ ያደረገው?
መስፍን ነው። የሚገርም ነገር ሁለቱንም ዘበኞች ነበር ከዛ ቦታ ላይ እንዲጠፉ ያደረጋቸው። ይሄን አንደኛውንም ዘበኛ ያገኘው በአጋጣሚ ነው። ባለቤቴን ያገኘው በአጋጣሚ ማለት ነው። ሲያገኘው ያው እውነታውን ሲነግረው እንግዲህ ያው በገዛ ወንድሜ ነው ቤት የተዘረፈው፣ ድርጅቱ የተዘረፈው።
የዘረፈው መስፍን ራሱ ነው።
መስፍን ራሱ ነው ያዘረፈው።
ማለት መስፍን በወቅቱ እንደተፈተነከተ ተናግራችሁ ነበር። ያ ሁላ ነገር ድራማ ነበር ማለት ነው።
ድራማ ነው እንጂ ድራማ ነው። ራሱን በራሱ ነው የፈነከተው እኮ። ስራ ተለወጥ በተባለ እንዴ ራሱን በራሱ ፈንክቶ ነው ዘበኞችን ማባረው፣ ራሱን በራሱ ነው የፈነከተው። ስራ ነው ተለወጥ ነው የተባለው እንዴ።
ታዲያ ከዛ በኋላ ምን ተፈጠረ? ማለት ይሄ ነገር ማለት በጣም ከባድ ነው። ይሄን ነገር ካወቀ በኋላ ባለቤትሽ ምን ነበር ያደረገው? ወደ ፖሊስ አልሄዳችሁም? ለፖሊስ አልነገሩን ጉዳዩን አላሳወቃችሁም?
መጀመሪያማ ለፖሊስ እኮ ጉዳዩን አሳውቋል።
ገባኝ። ግን መስፍን እንደሆነ ይሄን ነገር ያስደረገው ያዘረፈው መስፍን እንደሆነ ባለቤትሽ ካወቀ በኋላ ወደ ፖሊስ አልሄዳችሁም? ምንድን ነበር ያደረገው ባለቤትሽ?
አመልክተናል። ግን ያው መስፍን ለ3 ቀን ነው የታሰረው። በምን ምክንያት እንደሆነ አላውቅም። በሶስተኛው ቀን ወጣ። ዘበኛውም ያው ምስክር እንዲሰጥ ፈልገን ነበር። ምስክሩም ጠፋ፣ ዘበኛውም ጠፋ። ወዴት እንደገባ አላውቅም።
ማለት ባለቤትሽ ያገኘው ዘበኛ ድጋሚ ጠፋ ነው?
ድጋሚ ጠፋ፣ ዘበኛውም ጠፋ። መስፍንም በ3 ቀን ወጣ። ገንዘብ ሰጥቶ ይሁን እንዴት ይሁን እንደወጣ ምንም ነገር የምናውቀው ነገር የለም።
ማለት እሺ፣ ከዛ በኋላ ለማናገር ምናምን አልሞከራችሁም እናንተ?
ያው እንግዲህ ከዛ በኋላ የአባቴ ጸባይ በጣም ተለዋውጦ ነበር። ማለት ከዚህ በፊት የሌለውን ልማድ እየጠጣ መግባት፣ ከጓደኞቹ ጋር መጣላት፣ ከእናቴ ጋር መጣላት፣ ብቻ ጸባዩ በጣም ተቀያየረብን። ያው ከተዘረፈ በኋላ እንዴት ብዬ ልንገር፣ እንደ እብድ ነው ያደረገው። ራሱን መቆጣጠር አይችልም፣ ይጣላል። ከኛ ጋርም ሰላም አይደለም፣ እንደ በፊቱ አይደለም። ብቻ በቃ ቤታችን ምን አይነት ሰይጣን እንደገባ አላውቅም። የአባቴ ጸባይ ጭራሽ ነው የተለዋወጠው። ምንም ሰላም የለንም ነበር። ከእናቴ ጋርም በጣም ብዙ ጊዜ ይጣላሉ። የአንቺ ወንድም እንዲህ ያደረገኝ እያለ እና ብቻ መግለጽ ይከብዳል በጣም።
ታዲያ ይህን ነገር ማለት በዘበኛው ቃል ብቻ ነው ወይስ ሌላ ማረጋገጫ አግኝታችሁ ነበር በሰዓቱ መስፍን ይህን ነገር ማድረጉን እናንተ ላይ?
ያው መስፍን ከዚህ በፊት ማለት ህይወቱ normal ህይወት ነው። ከአባቴ ጋር በሚሰራበት ጊዜ እግረኛ ነበር። ልክ አባቴ እንትን ከተዘረፈ በኋላ ማለት ነው እንትኑ ከዛ በኋላ የመስፍን ህይወት መቀየር ጀመረ። ከየት እንደሚመጣ አይታወቅም። መኪና ሁላ ገዝቶ ነበር። መኪና ገዝቷል። በጣም ብዙ ቦታዎችን ቤቶችን እየገዛ ህይወቱ በአንድ የተለወጠ ግን በምን ምክንያት እንደሆነ አይታወቅም። ከመጀመሪያ ህይወት በጣም የተለየ፣ በፊት በጣም ደስ የሚል ኑሮ ነበር የምንኖረው። ከዛ ክስተት በኋላ በቃ ጭራሽ ህይወታችን ተቃራኒ ሆነ። እሱ ወደ ላይ እኛ ወደ ታች። እና አባቴ በጣም ጠንካራ ሰው ነው። እንዲህ በትንሽ ነገር የሚሸነፍ አይነት ሰው አይደለም። በጣም ለእኛ ሁላ መከታ የሚሆን አባት ነበር።
አባቴ በትናንሽ ነገሮች ቢሆን እንዲህ ንብረቶችን ያጣው እንደገና አገግሞ ወደ ነበረበት ቦታ የሚመለስ አይነት ሰው ጠንካራ ነበር። ግን ያው በሚያምነው ሰው በሚስቱ ወንድም ስለተከዳ ያው ማገገም አልቻለም። ቁልቁል ህይወቱ። መስፍን ደግሞ ወደ ላይ እየወጣ ሳለው ትልቅ ደረጃ የነበረ ሰው አሁን ላይ ብቻውን እንደ ሰካራም እያወራ እንደ እብድ እየጮኸ ልብሱን እንኳን በትክክሉ አይለብስም። ቀዶ እንደ እብድ ነበር። በቃ እንደ ሰካራም ጠዋት ይጠጣል፣ ማታ ይጠጣል። ቤትም ሰላም የለም። መንገድ ላይ ሲሄድ ብቻውን እያወራ ነው ብዙ ጊዜ ብቻ እና የአባቴን ህይወት ምስቅልቅሉን ነው ያወጣው። አጎቴ አጎቴ ብዬ ራሱ መጥራት እኔ ይከብደኛል። እሱ ጭራቅ ነው፣ ጭራቅ አጎት ነው ያለኝ።
ከዛ በኋላ እናንተ ለማናገር መስፍን ማለት ቀረብ ብለሽም እንደ እህት እናንተም ልታናግሩት አልሞከራችሁ መስፍን ስለተፈጠረው ነገር?
ሞክረን ነበር ግን አልቻለም። ማለት ሊያናግረን እንኳን ፈቃደኛ ነበር። ብዙ ጊዜ ሞክረናል፣ ለማናገር ፈቃደኛ አይደለም።
ታዲያ ምንድን ነው ማለት እንዳልሽኝ ከሆነ ልጆችን ያለ አባት ያስቀረው መስፍን እንደሆነ ምናምን ነግረሽኝ ነበርና በምን መልኩ ነው ማለት እንደዚሁ በሱስ ውስጥ ሆኖ ራሱን እየጎዳ አለፈ ነው ወይስ ምን ተፈጥሮ ነው? ከዛ በኋላ ልጆቹ አባታቸውን ሊያጡ የቻሉት? አንቺስ ባለቤትሽን ልታጪ የቻልሽው በምን ምክንያት ነው?
እንግዲህ ባለቤቴን ያጣሁትኝ የበቀል ስሜቶች ውስጡ አደሩ። በመክረው ምንም ሊሰማኝ አልቻለም። በቃ ውስጡ በቀል ብቻ ነው የሚያስበው። በቃ አንድና አንድ በቀል ማለት እውነቱ ነው ስታስበው፣ በእርግጥ ያናድዳል የተደረገው። በራስህ ወገን መከዳት የራስ ወገን ማለት ነው። የሚስት ወንድም ማለት የራስ ወገን ማለት ነው። በሱ መጎዳት ማለት ባልጠበቅከው ሰው በጣም ይከብዳል። ግን ያው ባለቤቴ ምን ብዬ ልንገርህ፣ በቃ በቀል ነው። አንድና አንድ የሚያስበው በቀል ነው።
መስፍንን ለመበቀል ማለት ነው።
መስፍንን ለመበቀል
እና ምን ተፈጠረ ማለት ምን አደረገ?
እንግዲህ መስፍን ያው ባለቤቴ ሊበቀለው ስለሚፈልግ እኔ መስፍን እንዴት እንደሰማ ሊበቀለው እንደፈለገ አላወቅኩኝም። እና አጋጣሚ ሆኖ ሽጉጥ ይዞ ከቤት ይወጣል ባለቤቴ ማለት ነው። አዎ ለካ መስፍን እየጠበቀው ነው። አስቀድሞ መስፍን ይጠብቀዋል። ባለቤቴ ከመተኮሱ በፊት መስፍን አስቀድሞ ገደለው ባለቤቴ። ጓዳዬም ገበናዬ ባለቤቴ ቤቴ ነበር።
የሁሉ ነገር ከሆነ በኋላ ደግሞ እኛ እንደ እግር እሳት የሚያንገበግበን ፍትህ አለማግኘታችን፣ እስካሁን ምንም አይነት ፍትህ ልናገኝ አልቻልንም።
አልተያዘም በሰዓቱ?
አልተያዘም።
ለምን ማለት ማስረጃ አልተገኘም ነው?
አዎ በወቅቱ እኛ እሱን ጋር እንደሄደ አባታችን አላወቅም ነበረ። ይሄ ነገር የተፈጠረው እሱ ሄዶ ነው እና ወዲያው እንትኑን አጠፋፍቶታል።
እና ማን እንደገደለው እስካሁን አልታወቀም።
Okay፣ ማን እንደገደለው አልታወቀም በሚለው ነው እንዴት ማለት እንዴት እስካሁን ማን እንደገደለው አልታወቀም?
በሚለው ነው የተያዘው።
እንዴት እናንተ መስፍን ነው ልትሉ ቻላችሁ ታዲያ?
አንድ ሬሳ የተገኘው እሱ ያለበት ቦታ ነው። በቃ ይሄ ራሱ እኮ ትልቅ ማስረጃ ነው። እሱ ቦታ ከተገኘ ግን መስፍን የራሱ ሰዎች ስላሉት በሰዓቱ እዛ ቦታ እንዳልነበረ ምናምን እንትን ብሎ ራሱን መስክረውለት ራሱን ነጻ አውጥቷል። መስፍን አሁን ሰዓት ያለበት ሁኔታ ከኛ የተሻለ ሁኔታ ነው። ሁሉን ነገር ማድረግ ይችላል። የአይን ምስክር የነበረውንም እንዳይመሰክር።
Okay፣ በሰዓቱ ሲገለው የአይን ምስክር ነበር።
አዎ፣ የነበረውንም እሱንም እንዳይመሰክር አድርጎ እንትን ብሎታል፣ አጥፍቶታል። ልናገኘው አልቻልንም እኛ። በቃ መረጃዎቹን እንዳለ ጥፍትፍት ነው ያደረገብን። እኛም ከዛ በኋላ ህይወታችን ምስቅልቅል ወጣ። ከቤታችን ደስታም ጠፋ። በራስ ሰው መጎዳት በጣም ያማል። በጣም ነው የሚያማል።
ያው ለደረሰባቸው ሐዘን ከልብ አድርጌ አዝናለሁ። እውነት እግዚአብሔር የሟቹ ባለቤትሽን ነፍስ በአጸደ ገነት ያቆየልኝ ማለት እፈልጋለሁ። አዎ፣ ይህ ሁላ አሰሳ እንግዲህ ይቅርታ አድርጉልኝና ይህ ሁላ ታሪክ እንድትነግሩኝ ያደረኳችሁ መስፍን አሁንም ቢሆን እያሸበረ ያለ ሰው ነው። የብዙ ሰው ቤት ህይወት እየበጠበጠ ያለ ሰው ነው። በጣም ብዙ ሰውን እየረበሸ፣ ብዙ ነፍስ እያጠፋ፣ ብዙ ሰው እየጎዳ ያለበት ሁኔታ ላይ ነው ያለ ነው still አሁን ድረስ ማለት ነው። ያው ታሪኩን እንግዲህ እናንተ ላይ የተፈጸመው ታሪክ በተፈጸመ ሰዓት እንግዲህ እናንተም ልጆች እንደነበራችሁ ሰምቼ ነበርና still አሁን ድረስ ይህ ሰውዬ ግን በህይወቱ አለ። በጣም ብዙ ነገሮችን እያደረገ፣ ሰዎችን እየበደለ፣ ሰዎችን እያሰቃየ፣ እየዘረፈ ነው የሚገኘው። እና እኔ እንደውም አንዳንድ ጥቆሞች መጀመሪያ ሲደርሰኝ እህቱ እዚህ እንደምትኖርና እሱም እዚህ አንቺ ጋር ሊኖር እንደሚችል፣ አንቺ ጋር ተደብቆ እንደሆነ ነበር የተነገረኝ። ኋላ ላይ ግን መጥቼ የአካባቢውን ሰው ስጠይቅ፣ ስለ አንቺ ሳጣራ ምናምን እንኳን አንቺ ጋር ሊቀመጥ ሊደበቅ ቀርቶ አይደለም ጭራሽ አንቺንም የማይሆን የማይሽር ጠባሳ ጥሎብሽ እንደሄደም ጭምር ነበር የተነገረኝና ጉዳዩንም ለማጣራት ስለፈለግኩ ነው። እንደው እስኪ በዚሁ አጋጣሚ የምታውቂ ከሆነ አንድ ቤተሰብ ነበርና ከዚህ ቀደም ቤተሰባቸውን ካጡ በኋላ፣ እናትና አባታቸውን ካጡ በኋላ እዛ ቤተሰብ ላይ ሄዶ የአባታችሁ ልጅ ነኝ እና ውርስ ይገባኛል ብሎ ጥያቄ አቅርቦ ነበረ። ስለዛ የምታውቂው ነገር አለ?
አሁን እንግዲህ ከዚህ በፊት እዛ ሄዶ ውርስ ይገባኛል ብሎ እንዳለ ሰምቻለሁ። ይገባኛል፣ ውርስ ባለሀብቶች ናቸው፣ ውርስ ያስፈልገኛል፣ ይገባኛል እያለ በጣም እዛ ሄዶ ይህንንም ብዬ ነበረ። እኔ ከሰው ጋር ይጣላል፣ ይደባደባል፣ በቃ ያልሆኑ ነገሮች ስለሚያደርግ አሁን ከዚህ በፊትም ወደዚህ እንዲመጣ ያልፈለግኩት በዚህ ምክንያት ይህን ስለሰማሁኝ እንዳይመጣ ነው የፈለግኩት የነበረው። ለምንድን ነው እዛ ቤተሰብ ላይ እየሄደ፣ ባለሀብቶች ናቸው አላቸው፣ እዛ እየሄደ ውርስ ይገባኛል እያለ ያስቸግር ነበር። ለዚህም ብዬ ነበረ ወደዚህ ወደ እኔ እንዳይመጣ የፈለግኩት።
ስለዚህ እዛ ሄዶ ውርስ ጥያቄውን ጠይቆ ፍርድ ቤት ደረጃ ሁላ ደርሶ ነበር። ስለዚህ ታውቂያለሽ?
አዎ፣ ያው ፍርድ ቤት ሄዶ አይገባውም ተብሎ ውድቅ ሆኖበታል። ከዛ በኋላ ነው ወደዚህ ወደ እኔ ጋር የመጣው። ያው ልጁ ገንዘብ ፈላጊ ነው፣ ጥቅመኛ ሰው ነው። እውነት ጥቅመኛ ሰው ነው። ጥቅመኛ ሰው ባይሆንማ ባለቤቴን ባልገደለው ነበር። እኔ እዚህ መጥቶ ሰርቶ እንዲለወጥ ብዬ ነበረ። እኔ ሲጀመርም ነግሬዋለሁ ለባለቤቴ መምጣት እንደሌለበት፣ ይህን ነገር እኔ ስለሰማሁኝ ወደዚህ እንዲመጣ አልፈለግኩም ነበረ። ግን በባለቤቴ ኃይል መጣ።
እዚህ ከዛ ፍርድ ቤት ውድቅ ካረገበት በኋላ ነው ወደ እናንተ ጋር የመጣው ማለት ነው። ያ ማለት በመረጃው መሰረት እንደሰማነው ከሆነ እዛ ከነ ናትናኤል እናት ጋር ከነ ናትናኤል አባት ጋር በገባበት ሰጣ ገባ ውስጥ የተወሰነ ገንዘብ ተቀብሎ እንደሄደ፣ ፍርድ ቤት ውድቅ ካረገበት በኋላ ራሱ ገንዘብ ሰጥቶት እንደሸኙት ሁላ ሰምተን ነበረ። ረጅም ጊዜም ጠፍቶ እንደነበር ነው የተሰማነው።
ስለዚህ ያ ማለት ረጅም ጊዜ በጠፋበት ጊዜ ራሱ እዚህ መጥቶ የሰው ሕይወት በጥብጦ ነበር የተመለሰው ማለት ነው። ይህ ሁላ ነገር እያደረገ ገንዘቦችንም መንቀሳቀሻዎችንም ሁሉንም ነገር ሲያደራጅ የነበረው እንግዲህ አሁን እንደየወሰድን ያለነው መረጃ ከዚሁ ከእህቱ ቤት የተዘረፈ ገንዘብ፣ የባሏን ንብረት መጋዘን፣ ሱቁን፣ ድርጅታቸውን ባዘረፈ ሰዓት ነው ማለት ነው ያን ሁላ ገንዘብ ያካብተው። ምክንያቱም እንዴት በዚህ ልክ ሊንቀሳቀስ ይችላል፣ ከየት ያመጣ ይችላል ገንዘብ የሚባል ነገር እየመጣ ነበር። ምክንያቱም በዚህ ልክ ይህ ሁላ ሰው በገንዘብ ደረጃ ካልሆነ በስተቀር በገንዘብ ካላደራጃቸው እነዚህ ምሁራን ሰዎች ወደ ራሱ ሊያመጣቸው አይችልም ነበር። ምክንያቱም ትልልቅ ገንዘብ አቅርቦላቸው መንቀሳቀሻ በጣም በስራቸው ብዙ ሰዎች እንዲያንቀሳቅሱ ገንዘብ እየተከፈላቸው ነበረ። ይህን ሁላ ነገር ሲያደርግ የነበረው እዚህ ጋር በሰራው ሌላ ወንጀል ነበር ማለት ነው። ይሄ ማለት ለእኛ ጥሩ መረጃም ጭምር ነው። ይበልጥ እንዲያጠናክረን ያለውን የሰራቸውን ነገሮች በጠቅላላ እንዲያጠናክረን እንዲሁም ደግሞ እዚህ ሰውዬ ላይ ሌላ ወንጀል የነፍስ ማጥፋት፣ የንብረት ዘረፋ ጭምር ወንጀል ነው ሌላ እዚህ ጋር ያገኘ ነው ማለት ነው። ተጨማሪ ስንት ነፍሶችን ያጠፋው ሰውዬ ምን ያህል ሰዎችን ነው እየበደለ ያለው? እንግዲህ ለገዛ እህቱ ለምታውቀው እዛ የማያውቁት ናቸው እንግዲህ የማያውቁትን ቤተሰብ ነው እህቶቼ ናችሁ የአባቶቼ ልጆች ናችሁ ብሎ ሄዶ ውርስ ብሎ ሲያስጨንቅ የነበረው። እዚህ ጋር ግን ያመኑ የሚያውቁ የአባታቸው ልጅ እንደሆነ የሚያምኑ በአካል የሚያውቁት ሰዎችን ነው በድሎ ሄደው ነፍስ አጥፍቶ ዘርፎ ልጆችን ያለ አባት ሚስትን ያለ ባል አስቀርቶ ሄደው አሁን ደግሞ እነ ናትናኤል ቤተሰብ ላይ ገብቷል። እነ ናትናኤል ቤተሰብ ላይ ከዚህ ቀደም እናትና አባት የእነ ናቲ እናትና አባት ሽንጣቸውን ገትረው ማስረጃ ካላገኘን አናወርስም ብለው በፍርድ ቤት በኩል ማስረጃ ማቅረብ ስላልቻለ ስለተከለከለ እነሱ እስኪያልፉ ድረስ ጠብቆም ገባባቸው ማለት ነው። በልጆቹ በኩል አገኘ። አሁንም በወንጀል። ስለዚህ ይህ ሰውዬ በጣም የተጠናከረ በጣም የተጠናከረ አደገኛ ወንበዴ ነው። እኛም ደግሞ እየደረስንበት እንደሆነ በደንብ ያውቀዋል። እስከ መጨረሻውም ድረስ ደግሞ የምንላቀቅ አይሆንም። አሁንም ጭራውን ነው የምፈልገው፣ እኔ እየተከተልኩት ነው። ትንሽ ትንሽ እንደቀረኝ ይሰማኛል። እንደደረስኩበት ውስጤ በጣም ተስፋ እያደረገ ነው። እሱ ምኑም ምኑም እንደማይገኝ አድርጎ ነበረ። በአምስት ሰዎች አምስት ሰዎችን አደራጅቶ እንደ ዋና አድርጎ በስራቸው ደግሞ በመቶ የሚቆጠሩ ሰራተኞችን እንዲይዙ አድርጎ እሱ ላይ እንዳይደረስ፣ ምክንያቱም አንዱ ሲያዝ አንዱ፣ አንዱ ሲያዝ አንዱ ጊዜ የሚፈጅ በቃ እሱ ላይ የማይደረስና እዛው ተፋፍኖ የሚቀር ነበር የመሰለው። ነገር ግን አይደለም። አሁን እሱ ጋር እየደረስን ነው። አሁን የእሱን ጭራ ነው ያያዝን ያለ ነው። እስከ መጨረሻውም ደግሞ የምንላቀቅም የምንፋታም አይሆንም። ሲቀጥል ለዚህ ቤተሰብ ፍትህ ያስፈልገዋል። ለእነ ናትናኤል ብቻ አይደለም። ይሄ ቤተሰብ ፍትህ ተጓድሎበታል። ይህ ልጅ የአባቱን ደም ፍትህ ሊያስገኝ ይገባል። እችም እናታችን የባሏን ደም ፍትህ ልታገኝ ይገባታል። ስለዚህ እስከ መጨረሻው ድረስ ይህንን ነገር እንደዚሁ እንደጠነከረን ተያይዘን እንጨርሰዋለን። በቁጥጥር ስር እንደምንውለው ተስፋ አደርጋለሁ። ይህ ደግሞ የሚሆነው በእኔ ብቻ አይደለም፣ በፈጣሪ እርዳታ፣ በእናንተ ጸሎት ነው። ከቻላችሁ ቤተሰብ ያልሆናችሁ subscribe እያደረጋችሁ እኔን እንድበረታ አድርጉኝ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ቪዲዮን ደግሞ በጣም ብዙ ሰው ሊማርበት የሚገባ ታሪክ ነው ይሄ። በጣም ብዙ ሰው ከስህተት ሊመለስበት የሚገባ፣ በጣም ብዙ ሰው ደግሞ የተበደሉ ሰዎች ወደኋላ እንዳይሉ መረጃዎችን መፈለግ እንዳለባቸው የሚያስተምር፣ የሚያነሳሳ፣ የሚያበረታታ ታሪክ ነው። ስለዚህ ይህ ቪዲዮ ሊያስተምራቸው ስለ ብዙ ሰዎች ሊያስተምር ስለሚገባ እባካችሁን ለብዙ ሰው እንዲዳረስ share አድርጉት፣ በደንብ share አድርጉት። ከቻላችሁ ደግሞ ገና እንደገባችሁ ቪዲዮን እያያችሁ like አድርጉት። Like ባረጋችሁ ቁጥር፣ like ኡ በበዛ ቁጥር ብዙ ሰው ጋር የመድረስ advantage አለው። ብዙ ሰው የመመልከት advantage አለው። ስለዚህ እናንተም እኔን አበርቱኝ፣ subscribe እያደረጋችሁ ከጎኔ ሁኑ። Member ያልሆናችሁ ደግሞ member ሁኑ። እኔን አበረታቱኝ፣ እንድጠነክር አድርጉኝ። የእውነት እኔ እንደዚህ አይነት case ደግሞ እንደዚህ የፈተነኝ case ደግሞ የለም። በጣም በጣም ፈታኝ የሆነ case ነው ይሄ case፣ ግን ደግሞ solve እንደሚደረግ ተስፋ አደርጋለሁ።
በቅርቡ፣ ያውም በቅርቡ ማለት ነው። ለማንኛውም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። እናንተንም ለሰጣችሁኝ መረጃ ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ እንግዲህ በቅርቡ ይህን ሰውዬ በእጃችን እንድናስገባው ይረዳናል ብዬ ተስፋ አደርጋለሁ። ለእናንተም ፍትህ ይሰፍናል። ይህ ሰውዬ ምናልባት አሁን ላይ ይሄ እዚህ ወንጀል ላይ የገባው ለእናንተ ፍትህም እንዲሰጥ ስለተፈለገ ሊሆን ይችላል። ምክንያቱም የእናንተም ታሪክ ተዳፍኖ እንዳይቀር ነው። እዚህም እግሬ እዚህ ድረስ የመጣበት ምክንያት ለእናንተም ፍትህ ስለሚያስፈልጋችሁ እንባችሁ እንዲታበስ ስለሚፈለግ ይሆናል። ስለዚህ ለእናንተም ፍትህ ይሰፍናል፣ ቃል እገባለሁ። ለነበረን ጊዜ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብራችሁ። እናንተንም አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብራችሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁንልኝ። በቀጣይ ቪዲዮ እንገናኛለን። ቀጣይ እርምጃ ለእናንተ የማሳውቃችሁ ይሆናል። መልካም ጊዜ።